ሚኒሊክ ለንጉሠ ነገሥቱ ዳግማዊ ሚኒሊክ ማስታወሻ የተጻፈ ሀገሬን በሚለው መጽሐፌ ላይ ያካተትኩት መወለዳቸውን ምክንያት በማድረግ እንዲህ የማቀርበው ታሪክ ነው። ጥቁር ነኝ። ለጥቁር ሁሉ ኩራት የሆኑ ንጉሠ ነገሥቴ የተወለዱበትን ቀን አከብራለሁ። ስላስከበሩኝ መወለዳቸውን አወድሳለሁ። ዘመነ መሳፍንት ባበቃ ዓለም አንዱ ሀገር 10 ቦታ ሆና በተሳለቀበት ዘመን ማብቂያ ሁለቱን ታላላቅ ነገሥታት ተከትሎ ስለነገሱት ንጉሣችን ልደት ደስታችን ወደር የለውም። ሚኒሊክ ከእናታቸው ከኢትዮጵያ ከአባታቸው ከጥቁሮች ምድር አፈር የተወለዱ እንጂ እንዲያው በቀላሉ የከሌና የከሊት ልጅ የምንላቸው ተራ አፍሪካዊ አይደሉም። ይልቁንም አፍሪካ አውሮፓ ጠረጴዛ ላይ መነጋገሪያ ትሆን ዘንድ የቀደመችዋን ገናና ሀገር ዳግም እንድትታፈር ያደረጉ ናቸው። አንጎለላ ደስ ይበልሽ፣ አንቺ ዘንድ ትብቱ የተቀበረው ንጉሥ ዓለም ጥግ ድረስ ዝናው የናኘ ጥቁር መሪ ነውና። አንቺ ትንሿ መንደር ተወለደ የተባለው ትልቁን የአፍሪካ የነጻነት መንፈስ ወልዷልና። ንጉሣችን ሚኒሊክ ስንል ጥበብን ከሀገር ፍቅር ጋር ስለታደሉት ታላቅ መሪ እያወራን ነው። ነሐሴ ከመጋመሱ በፊት እረኞች ጅራፍ እያጮሁ፣ ሴቶች በእልልታ ከንጉሥ ሳህለ ሥላሴ ቤተ መንግሥት ግርጌ ከታላላቆቹ ኢትዮጵያኖች መንደር ከነገበያው የትውልድ ቀዬ የተወለዱት ጀግና ልደት በኢትዮጵያዊ ልብ በአፍሪካዊ መንፈስ እናከብረዋለን። በዚህ ቀን ዳግም ስሟ ከቅዱሱ ንጉሥ ከዮሐንስ ተረክ ጋር የሚነሳው ሆመር የተቃኘላት ዓለም ሲፈልጋት የኖረው የነ ቢላል አገር የነጃሽን ግዛት ስሟ ዳግም እንዲናኝ ያደረጉ ንጉሥ ተወለዱ። ይህ ቀን የንጉሥ ልደት ብቻ አይደለም፣ ይልቁንም ለተዋረደው ጥቁር ቀለም ትምክት ሆኗልና የጥቁር ሁሉ ልደት ነው። በአንዲት አፍሪካዊ መንደር አፍሪካን ተሻግሮ ጥቁር ሁሉ የኔ የሚለው ጥበበኛ ንጉሥ የተወለደባት። በዚህ ቀን የአውሮፓን ስልጣኔ የተራበች አገር አብራ ተወለደች። በዚህ ቀን ለጥበበኞች ክብር የሰጠ ንጉሥ ወደ ምድራችን መጥቷልና የጥበበኞች ልደት ሆነ። በዚህ ቀን ኢትዮጵያውያን እምዬ የሚሏቸው ንጉሥ ተወለዱ። በዚህ ቀን የአድዋ ተራሮች ላይ ዘላለማዊ ታሪክ ያተመ አንድነትን የፈጠረ ኢትዮጵያዊ መሪ ተፈጠረ። እናም ልደቱ ልደታችን ነው ስንል በደስታ ነው። ልደቱ ልደታችን የሆነው የታላቁ ባለራዕይ የአባቶቻችንን አገር እሰራለሁ ብሎ ስሟ የገነነ የጥቁር ሕዝቦች ምድር የኩሽን ገናና ክብር የሚመልሰው የንጉሠ ነገሥታችን መልክ በኢትዮጵያዊ መንፈስ ተደረሰ። ንጉሣችን ሆይ በገብረ ሥላሴ መንፈስ ከሆኑት ያነሰ ግብሮን የማይተካከል መልክ የሚወዷትን አገር በተለዩ አንድ ክፍለ ዘመን ዛሬም እምዬ ከሚል ቅሪት ትውልድ ይህ እውነት ተጻፈ። ደግሞ አንቱ ከነገሥታቱ መካከል መልክ የሚገባዎት ነዎትና ሰላም እልዎታለሁ። ሰላም ለዙፋንዎ ከጥቁር ልብ አልፎ በሮማ መንበር ላይ በክብር ለነገሰው። ሰላም ለግርማ ሞገስዎ ቀለሙ ለጠቆረ የጨለማ ሳይሆን የብርሃን ምልክት ሆኗልና። ሰላም ለናኘው ዝናዎ እስኪነር ዘንድ ለደረሰው ዓለም ሩቅ ስላለች አገር ሰምቶ ቅርብ ስለሆነባት ክብሯ መሪ ብቻ ሳይሆኑ የምስራቅ አፍሪካ ኮከብም ሆነው ሩቅ ምስራቅ ድረስ አብርተዋልና። ሰላም ለምኞትዎ ሀገርን ከሌላው ሀገር ጋር ለማስተካከል እንደ ታሪኳ ገናና ለማድረግ በስልጣኔ ምዕራፍ ትጓዝ ዘንድ መዓልት ከሌት ለደከመው ደግሞም ላደረገው። ሰላም ለልደት ቀንዎ እሷ ዳግም ልደታችን ናትና ዓለም የእርሶ ልደት ችላ ቢል ምን ይጎድልበታል? ምኞቱን ያጎደሉ የነጻነት ምልአት ነዎትና እኛ ከእርሶ መወለድ ደስታን ባናተርፍ ግን እንዳንጎድል የደከሙት ከንቱ ሆነ ማለት ነው። ደግሞም ጎድለናልና። ሰላም ለዘመኖ ለነበሩባቸው ቀናትና ወራት። የእርስዎ ዘመን መስከረሞች ምንኛ የታደሉ ናቸው፣ ከየሰው ልብ የማይረግፍ አደይ አፍክተዋልና። የእርስዎ ዘመን ሌሊቶች ምንኛ የተባረኩ ናቸው፣ አንድ የምትሆን ታላቅ አገር የፈጠረ ታላቅ ብርሃን በርቶባቸዋልና። እንኳን የእኛ ዘመን ሰው አልሆኑ። የእኛ ዘመን ሰው ሆነው በእኛ ዘመን ሰው ተማክረው ቢሆን ኖሮ ለባቡሩ መስመር ከጅቡቲ ባልዩ አምባንኮበርን በመረጡ፣ ለኢታማዦር ሹምነት ከፊት አውራሪ ሀብተ ጊዮርጊስ ዲነግዴ ይልቅ ደጃዝማች ባሻ አቡዬ ቀልቦትን በገዙት ነበር። ከታላቁ ምትክ የለሽ ኢትዮጵያዊ ከራስ ጎበና ዳጬ ይልቅ በራስ ልዑል ሰገድ አጥናፍ ሰገድ ልቦ ባረፈ። እንኳን የኔ ዘመን ሰው አብሮት አልነበር። አዲስ ዓለም አናት ከመውጣት ለቤተ መንግሥቶም ቢሆን አንጎለላን ያድርጉ ብሎ ከራስ በላይ ንፋስ ባልዎት ነበር። እንኳን የኔ ዘመን ሰው አልሆኑ። እንኳን በእርስዎ ዘመን መጡ። ያ መልካም ዘመን ለእርስዎ ትሩፋት ነው፣ ለእኛ ትዝታ አይደለም። ዛሬ ሆኗል፣ እየኖርንበት ነው። እንኳን ተወለዱ። ደግሞ በዚህ መንፈስ ተአምሮትን እንጽፋለን።